ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በአህጉሪቱ የሰላምና ጸጥታ ጉዳዮች ላይ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽን መግለጫ ሰጥቷል። መግለጫውን የሰጡት ኮሚሽነሩ ባንኮሌ አዶዬ በሱዳንና ዲሞክራቲክ ኮንጎ ያለው ግጭት በውይይት እንዲፈታ ለማስቻል ባለፈው አርብ የህብረቱ የሰላምና ጸጥታ ምክር ቤት ጥልቅ ውይይት እንዳደረገ ጠቁመዋል። 2 ዓመት ሊሞላው ጥቂት ቀናት ብቻ የቀሩት የሱዳን የእርስ በርስ ጦርነት ሱዳናውያንን ለከፍተኛ ቀውስ ዳርጓል ያሉት ኮሚሽነሩ ጦርነቱን ለማስቆምና ዘላቂ ሰላም ለማስፈን ሁሉን አቀፍ የሆነና በራሳቸው በሱዳናውያን የሚመራ የፖለቲካ ውይይት ያስፈልጋል ብሎ ህብረቱ ያምናል ብለዋል።
Sudan remains suspended from the African Union.
በሱዳን ህገ መንግስታዊ ያልሆነ የስልጣን ሽግግር መደረጉን ተከትሎ ሀገሪቱ ከህብረቱ አባልነት ታግዳ ቆይታለች። ሆኖም ግን በዚያ ያለው የጸጥታ ችግር የህብረቱ ትኩረት ከመሆን የቀረበት ጊዜ የለም። በሱዳን ሁሉንም አካላት የሚያቅፍ ፖለቲካዊ ውይይት እንዲጀመር በህብረቱ ከፍተኛ አመራሮች እየተደረገ ያለው ጥረት አሁንም ቀጥሏል። ሁሉም የግጭቱ ተዋንያን ልዩነታቸውን በማጥበብ ወደ ጠረጴዛ ውይይት እንዲመጡ ጥሪ አድርገናል። የህብረቱ የሰላምና ጸጥታ ምክር ቤት ባለፈው አርብ በነበረው ውይይት ላይ በተፋላሚ ኃይሎች እየተፈጸሙ የሚገኙ ኢሰብአዊ ድርጊቶችን አውግዟል።
Against women, children in the Sudan.
በተመሳሳይ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ዳግም ያገረሸው ግጭት እልባት የሚያገኘው በንግግርና ውይይት ብቻ ነው ያሉት ኮሚሽነሩ ይህ እንዲሆን ህብረቱ ከምስራቅ አፍሪካና ደቡብ አፍሪካ ቀጠናዊ ተቋማት ጋር በትብብር ይሰራል ነው ያሉት። የዲሞክራቲክ ሪፐብሊክ ኮንጎ ሉዓላዊነትና ግዛታዊ አንድነት እንዲከበርም ጠይቀዋል።
We are expressing grave concern. That is what our leaders did.
ህብረቱ በምስራቃዊ ኮንጎ ያለው ችግር በከፍተኛ ሁኔታ ያሳስበዋል። ከዚህ ባለፈም ኤም 23 አማጺ ቡድን ጉማ ኤርፖርትን ጨምሮ ከሁሉም በኃይል ከተቆጣጠራቸው ከተሞችና መንደሮች ለቆ እንዲወጣ እንጠይቃለን። የአፍሪካ ህብረት ጠቅላላ ጉባኤም ሆነ የሰላምና ጸጥታ ምክር ቤቱ የዲሞክራቲክ ኮንጎ ሉዓላዊነትና ግዛታዊ አንድነትን መከበር እንዳለበት በጽኑ ያምናል። ግጭቶቹ በሰላማዊ ንግግር እንዲቋጩ ለማድረግም የተጀመሩ ጥረቶችን የህብረቱ የሰላምና ጸጥታ ምክር ቤት ደግፏል። ህብረቱ ይህን ለዓመታት የዘለቀ ቀውስ እልባት ለመስጠት ብቸኛው መንገድ ውይይትና ንግግር እንደሆነም ያምናል።
To address this protracted, decades old conflict.
ህብረቱ በምስራቃዊ ኮንጎ ያለው የቅጥረኛ ተዋጊዎች እንቅስቃሴ በሀገሪቱ ያለውን ግጭት እንዲባባስ አድርጓል ብሎ እንደሚያምንም ገልጿል። በመሆኑም ይህን መሰሉ እንቅስቃሴ ሊገታ ይገባል ነው ያሉት። ህብረቱ በአህጉሪቱ የሰላምና ጸጥታ ችግሮች ላይ ዳተኛ ሆኗል ተብሎ የሚቀርብበትን ክስም ኮሚሽነር ባንኮሌ አደወዬ አስተባብለዋል።
No one should doubt.
የአፍሪካ ህብረት ግጭቶችን በሰላማዊ መንገድ ለመፍታት ቁርጠኛ አቋም እንዳለው ማንም ሊጠራጠር አይገባም። ምናልባትም በዜና ማሰራጫዎች የህብረቱ ጥረቶች ምን ደረጃ ላይ እንዳሉ ላትሰሙ ትችላላችሁ። ነገር ግን የማረጋግጥላችሁ ነገር ቢኖር ችግሮቹ በንግግር የሚፈቱበት ሁሉንም አይነት አማራጮች ለመጠቀም እየሞከርን መሆኑን ነው። ህብረቱ ችላ ያለው አንድም የጸጥታ ችግር እንደሌለ መገንዘብ ያስፈልጋል። ባለፉት ቀናት የህብረቱ ስብሰባዎች ላይም የአህጉሪቱ የጸጥታ ችግር ትኩረት ተሰጥቶት ምክክር እየተደረገበት ነው የሚገኘው።
At the 38th African Union Assembly.
የአፍሪካ ህብረት የሰሜን ኢትዮጵያን ግጭት ለማስቆም ከተካሄደው የፕሪቶሪያ ስምምነት ብዙ ትምህርት ወስዷል ያሉት ኮሚሽነሩ ይህንን ልምድ ተጠቅሞ አህጉሪቱን ለፈተኑት ግጭቶች መፍትሄ ለመሻት እንደሚሰራም አረጋግጠዋል። በሌላ በኩል በሶማሊያ የሰላም ማስከበር ተልዕኮ ከአትሚስ ወደ አውሶም የተደረገው ሽግግር ሁሉንም አካላት ባካተተ ውይይትና በሰላማዊ መንገድ እንዲከናወን ትኩረት ሰጥቶ መሰራቱንም ኮሚሽነሩ ተናግረዋል።